ሰላም ጤና ይስጥልኝ። ውድና የተከበራችሁ የተቸገሩትን እንርዳ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ነገር ሰላም ነው፣ እግዚአብሔር የተመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ነገር ሰላም ነው። ዛሬ አንድ ነገር ልላችሁ መጥቻለሁ ማለት ነው። ከእግዚአብሔር ጋራ እንዴት ናችሁ? ከኔ ጋር ሁሉም ነገር ሰላም ነው። ክብሩ ይስፋ ለድንግል ማርያም ልጅ። እናንተ እንዴት ናችሁ? ደህና ናችሁ ወይ? አንድ ነገር ልላችሁ እፈልጋለሁና እናትና አባቴን አክብር የሚለውን ቃል ስንማር እናት አባቴን አለመሳደቤ፣ እናትና አባቴን መታዘዜ፣ እናትና አባቴን መገዛቴ ብቻ አይደለም ለእኔ ማለት ነው። ለእኔ እናትና አባቴን አክብር ማለት ቃሉን መጠበቄ፣ ስነ ምግባር አስይዞ እንዳሳደገኝ ስነ ምግባርን ማወቄ፣ ሰው ማክበር አስተምሮኝ ከሆነ ሰውን ማክበሬ፣ ለሰው መረዳት አስተምሮኝ ከሆነ ለሰው መረዳቴ፣ ለሰው ማዘንም ቤተሰቦቼ ልምድ አሳይተውኝ ከሆነ ለሰው ማዘኔ፣ ክብር መስጠቴ፣ ፈጣሪ የሚፈራውን ነገር መፍራት፣ የማይወደውን ነገር መፍራቴ ነው። እኔ እናትና አባቴን እንዳከበርኩ የማውቀው። ፈጣሪ የማይፈልገውን ነገር ካላደረግኩኝ፣ ፈጣሪ የማይፈልገውን ነገር ከፈራሁኝ፣ ለሰው ፈሪሃ እግዚአብሔር ካለኝ፣ ሰው ምን እንደሆነ ከተረዳሁኝ፣ ክብር ምን እንደሆነ ከተረዳሁኝ፣ ንቀት ምን እንደሆነ ከተውኩኝ እናትና አባቴን አከበርኩ ማለት ነው። እናትና አባቶቻችን ስነ ምግባር አላቸው፣ ስነ ስርዓት አላቸው። የድሮ እናት እኮ አባቶቻችን ምናልባት እንኳን ውጭ ላይ ሴት እንኳን ሰርቀው እንኳን ቢይዙባቸው እየሰሙ እንዳልሰሙ ለእናታቸው እንኳን አይናገሩም። እናቶቻችን ትዳሬ ቢፈርስስ፣ ለእናቴ ብነግራትስ፣ እንዴት በልጄ ላይ ብላ ትዳሬ ብታፈርስብኝስ፣ ቤተሰቦቼ ቢያውቁብኝስ፣ እንዴት በላይ ላይ ይሄዳል፣ እንዴት እኔ ምን አጉድዬበት ነው ብላ ዘላ አንቧ ከርዬ ብላ አትነሳም። ትዳሯን ትጠብቃለች። ትዳሬ ቢፈርስብኝስ፣ የሆነ ችግር ቢመጣብኝስ፣ ሰምታ እንዳልሰማች ስቃ ትቀበላለች። አይታ እንዳላየች ታልፋለች። እኔ ከዚህ ቦታ ላይ በደንብ አስታውሳለሁ አንዳንድ ነገሮች። በሀገራችን በገጠር ቋንቋ ላይ ስርቆሽ ልምድ ነበር። ዛሬ ላይ አብዛኛውን ስርቆሽ ላይኖር ይችላል። አንድ ወንድ አንዲት ሴትን አፍቅሮ ወድኩሽ፣ ሄድኩልሽ፣ ሞትኩልሽ እያለ እዛች ላይ ብቻ ሊያብድ ይችላል። ግን ያ ደግሞ የሆነ የፍቅሩ የገደል ፍቅር ነው፣ ስነ ምግባር የሌለው ማለት ነው። ከህግ ውጭ የሆነ ልክ እንደ ምንድነው 666 አይነት ፍቅር ነው አብዛኛው የሚኖረው። የሆነ ሳያገኛት ሳታገኘው፣ አብረው ሳይኖሩ፣ አብራ ሳትኖር፣ አብሮ ሳይኖር በስልክ ብቻ ስሜታዊ የሚሆን ፍቅር ነው የሚበዛው ያሁኑ ማለት ነው። ከ666 ተለይቶ አይታየኝም ለእኔ እንደዚህ አይነት ፍቅር። እኔ የማስበው 666 ምን ለያቸው? ሴት ለሴት ወንድ ለወንድ ስለሆኑ ይህም በስልክ እንደዚህ አይነት ራቁት ምናምን የሆነ ስሜት ምናምን ይሄ ከአጠገቡ ከጎኑ ሴት ሳተኛ ከጎኗ ወንድ ሳይተኛ የሚሆነው ነገር ለእኔ ከ666 ተለይቶ አይታየኝም። በቁርጡ ያ የድሮ አባቴ፣ ያቺ የድሮ እናቴ በትዳሯ ላይ አዩኝ አላዩኝ ብላ እንደ ሌባ ሹልክ ብላ የምትሰርቀው ትሻለኛለች። አይሻልም? እግዚአብሔር ባይወደውም ማለት ነው፣ ባይፈቅደውም ያ ይሻላል በቁርጡ ብዬ ነው የማምነው። ስለዚህ ውድ ቤተሰቦች፣ እናትና አባቶቻችንን ስናከብር እናትና አባቶቻችን ያልሰሩትን ስራ አንስራ፣ ያላደረጉትን ታሪክ አናድርግ፣ አናስቀምጥ። እናቴ ያልሰራውን ታሪክ፣ ያላስቀመጠችልኝን ታሪክ እኔ ለወደፊት ለልጅ ልጅ የሚደብር ታሪክ አላስቀምጥ። የሚያስጠላ ወደፊት የማፍርበት ተረት ታሪክ አናስቀምጥ። ጥሩ ስነ ምግባር ይዘን እንኑር። ጥሩ ስነ ምግባር ይዘን እንለፍ።
ነገ ልጆቻችን የኔ እናት እኮ እንደዚህ ነበረች ብሎ ጠንካራ ይሆናሉ፣ ይኮራሉ። ግን ዛሬ እኛ ሳይታወቀን የምንሰራው ኃጢአት፣ ሐሰት፣ ተንኮል ነገ ልጆቻችን ላይ ያንተ እናት እኮ እንደዚህ ነበረች፣ ሚዲያ ላይ አይቻታለሁ እኮ፣ ያንተ እናት እኮ እንዲህ ታደርግ ነበር አሉ፣ እንዲህ ነበረች አሉ ባሉ ብቻ ልጆቻችን አይምሯቸው ይበላሻል። አይምሯቸው ነው የሚበላሽ በአሉ የሚባል ወሬ ማለት ነው። እና እባካችሁ የእናቴን ምግባሯን አንርሳ፣ የአባቴን ምግባሩን አንርሳ። በስነ ስርዓቱ ከርክመው ቆንጥጠው ገርፈው መክረው እንዳንራብ እንዳንጠማ ልብስ እንዳይጎልብን እንዳይከፋን አድርገው አሳድገውናል። ስነ ምግባራችንን ሰብስበው አሳድገውናል። አክብሮትን አይተው አሳድገውናል። እንዴት አደራችሁ፣ እንዴት ዋላችሁ፣ እንዴት ዋላችሁ እንኳን ለጥ ተብሎ ነበር እኮ በእነሱ ጊዜ። ሰው በምን እንዴት ዋላችሁ ሲባል ከዚህ ተነስቶ እግዚአብሔር ይመስገን ተብሎ ነው። ዛሬ ግን hi ታዳስ ነው በቃ ሰላምታው እንኳን ታዳስ፣ hi hi guys፣ እንደዚህ አይነት ነው የዛሬ ሰላምታ። ያም ሆኖ ቢያንስ እንኳን የሚያሳፍሩ ተግባሮችን አናስነሳቸው ቤተሰቦች። አቤት የገሌ ልጅ እኮ እንዲህ ትባል ነበር አሉ፣ እንዲህ ነበረች አሉ ከምንባል ያድነን። በሐሰት የሚለጥፉብን አይጠበቅብንም። እግዚአብሔር ስለጻፈ ታሪኩ እግዚአብሔር ውስጡን ስለሚያውቅ በሐሰት የሚለጥፉብን አትጨነቁ። በሐሰት ማንም ብዙ ሰው ይለጠፍበታል። ግን በተግባር ዓለም ውስጥ የተዘፈቅን እህቶቼ ወንድሞቼ አይጠቅምም። ኋላ እንጸጸታለን። የልጅ ልጅ ለሚያየው ቅርስ አናስቀምጠውም። እንደገና እያፈርንበት እንደልተዋለን፣ እናጠፋዋለን። እንዲህ ነበርኩኝ እንደዚህ ምን ሆኜ ነው የዛኔ ጸጸት፣ ሀሳብ፣ ጭንቀት እንገባለን። ስለዚህ እናቴ እንዴት ነው ያሳደገች? እናትና አባቴን አክብር ማለት ትዕዛዛቸውን ብቻ መታዘዝን ብቻ ይቅርታ መጠየቅን ብቻ አይደለም፣ ተግባራቸውንም መስራት አለብን። ስነ ስርዓታቸውን እንግዳ እያበሉ ከሆነ ያሳደጉት እንግዳ እያበላን፣ ሰው እየተቀበሉ ከሆነ ሰው እየተቀበልን፣ ሰው እያሳደሩ ከሆነ ሰው እያሳደርን፣ ድሃ እያበሉ ከሆነ ድሃ እያበላን፣ ድሃ እያለበሱ ከሆነ ድሃ እያለበስን። እንዴ እነሱ እናቴ የኖረችውን እንትኗን ይዤ መነሳት አለብኝ። እናቴ ምን ምን ታረግ ነበረ የሚለውን ነገር እናውቃለን እኮ በአይምሯችን ልጅ ሁነን ብንወጣ ራሱ ማለት ነው እናታችን ምን እንደምታረግ አባታችን ምን እንደሚሰሩ የልጅነት እንደውም አይረሳም። እኔ እናቴን እንግዲያ ሲመጣ እጅ ለማስታጠብ ቁሙ ትለን ነበር። እንግዲያ በልቶ ጨርሶ እጅ ሳናስታጥብ አንቀመጥም ነበር፣ ቁመን ነበር። ስለዚህ የእናቴን ምግባሯን የአባቴን ምግባሩን አላበላሽ፣ እኔንም በጸሎት እያሰባችሁኝ አናበላሽ እላለሁ። ለእነሱ ደስታ ነው። የኔ ልጅ እኮ እንደዚህ ናት፣ የኔ ልጅ እኮ እንደዚህ ነበረች፣ የኔ ልጅ እኮ እንደዚህ ናት ሲሉ ደስ አይላችሁም? የሰው ልጅማ ተበላሽታ በዛ በሰዎቹ ሀገር ሄዳ የምታደርገው ነገር ሁሉ የምትባለው ታሪክ ቢባሉ ምን እንደሚሰማችሁ ታውቃላችሁ? እኔ አባቴ ትረት ልንገራችሁ። አገር ቤት እያለሁ ሲጠሩኝ ማለት ነው ገነት ሲሉኝ አቤት አልልም። በርቀት ጸጥ ብዬ ካጠገባቸው ነው ሄጄ ግትር ምላ የነበረው። ቀጥ ብዬ ሄጄ ግትር ስል ከሩቁ ነሽ አቤት አትይም እንዴ ለምንድን ነው ብሎ አባቴ ይቆጣኝ ነበር። ለምን እየጠራሁሽ አቤት አትይም እስከምትመጪ ለምን ዝም ትያለሽ ይለኝ ነበር። አዲስ አበባ መጥቼ ግን ብሔር ብሔረሰብ ጋር ስኖር እዛም ቀልድ እዛም ጨዋታ እዛም እንትን ሳይ አፈታው ማለት ነው። ያ ዝምተኛው አፌ ዛሬ እንደምታዩ ምላሳም ነኝ፣ ምላሳም ሆንኩ። እንደው ልጅ ተቀይራ አሁንማ ስታወራ ስትቀልድ ምን ስትል ተረ በስመ አብ እማንጠብቃት ያቺ የድሮዋ ድንጋይ ገነት እንዲያትመስለው ምላሳም ሆናለች አሉት አባቴ። ውሃው ይቀይር ይሆናል እንጂ እኔስ ልጄ ላቤት እንኳን የከበዳት ነበረች፣ ውሃው ቀይሯት እንዳይሆን አለ። እኛም ታዲያ ዛሬ አረብ ሀገር ስንሰደድ በአውሮፓ ስንሰደድ ውሃው ቀየረ። ለምን ጭንቅላታችን የማይፈልገውን አብዛኛው እኮ ጭንቅላታችን ሳይፈልገው ሳይቀበለው አፋችን ነው የሚቀበለው። አንደበታችን አብዛኞቻችን ልባችን ቅር እያለው በአፋችን የምንቀበለው ነገር አለ ለመታወቅ ብለን ማለት ነው። እና የእናትና የአባቶቻችንን ክብር እንጠብቅላቸው። በህይወት ቢኖሩ በህይወት ባይኖሩ ክብራቸውን እንጠብቅላቸው። በስነ ምግባር አሳድገውናል፣ አናሰድባቸው እላለሁ።
የዛሬቱ ትምህርቴ በኃጢአተኛዋ እህታችሁ ስም ይህን ይመስል ነበረ። ውድ የተቸገሩትን እንርዳ ቤተሰቦቼ ስለምታበረታቱኝ ከልብ አመሰግናለሁኝ። ከጠቀማችሁ እንግዲህ like እና share እያደረጋችሁ ያጠፋሁት ያስከፋኋችሁ ነገር ካለ ደግሞ በ comment ኣችሁ ጥፋቴን እንዲታርሙኝ እላለሁኝ። እህት ወንድሞቼ፣ እናት አባቶቻችንን የምናከብረው ንጹህ ስነ ምግባር፣ ጥሩ አነጋገር፣ ጥሩ አስተሳሰብ፣ ጥሩ አይምሮ ሲኖረን ነው እላለሁ። ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።